በጣም ደስ ብሎኛል ስለመጣችሁ። ሀሳብና እቅዳችን በየዓመቱ የኪነ ጥበብ ቤተሰቦችን በተወሰነ መልኩ ለማገናኘት ነው። እንደ እግዚአብሔር ፍቃድ ይሄ ሰምሮልን ሶስተኛው ደረጃ ደርሰናል። ብዙ ዓመት እንደምንጓዝ ተስፋ አድርጋለሁ። በዚህ አጋጣሚ ማመስገን የሚገባኝ ሰዎች ስላሉ ንግግር አላበዛም። እነሱም ብቻ ለማመስገን ፍቀዱልኝ። አኳዲስ ማኔጅመንትና አስተዳደር ሀሳብና እቅዳችንን መልካምነቱ ገብቶ ከመጀመሪያው ጀምሮ እስካሁን ድረስ አብሮን ስለተጓዘ ወደፊትም አብረን ለመጓዝ ቃል ስለገባልን ምስጋናችን እነሆ ይድረሰው። አኳዲስ ሁሌም እንደ ውሃችሁ አንጀታችንን ታርሱልናላችሁና ምስጋና ይድረሳችሁ። ሰርክ ከምግባረ ሰናይ ስራዎቹ በተጓዳኝ ለኪነ ጥበብ ስራዎች በሩን ወለል አድርጎ የሚከፍተው የሚያበረታታው ጥምረት ለሕይወት ኢትዮጵያ 3 ዓመት አብሮን ተጉዟል። ጉዟችንን እንዳርማችሁ እጅ ለእጅ ተያይዘን ይቀጥላል። ጥረትና ድካማችንን ካየና ከተገነዘበ በኋላ የብርታት መርፌን ጠቅ ላደረገን አዲካ ኮሚኒኬሽን እና ኤቨንትን ቆባችንን ቆብ አላደርግም ከፍ አድርገን ምስጋና ሰጠናል። ይህንን መድረክ ገነት ላስመሰለችልን ቃል ኪዳን ታደሰ ቃላት የለኝም፣ እግዚአብሔር ይስጥልኝ። የጥሪ ወረቀቶችና ሌሎች በራሪ ወረቀቶች ላይ ያያችኋቸውን ውብ ስዕል ለዚህ ብሎ የሳለልንና የሰጠንን ሰዓሊና ገጣሚ ቸርነት ወልደ ገብርኤልን ሁሌም ቸር ይግጠምህ። ሊንዳ፣ ለሁሉም ጥረትሽ ለምስጋናዬ ምላሽ የለውም። ጥረትሽን አደንቃለሁ። ተከስተ በጣም አመሰግናለሁ። ከዚህ በተጨማሪ ደግሞ ያያችሁትን መድረክ ውብ አድርጎ ከውጭ ጀምሮ decor ላደረገልን ለእልልታ ዲኮር ምስጋናችን ይድረሳችሁ። እምቢልታ ሲኒማ፣ አንዱ ቱርና ትራቨል፣ ጉራማይሌ.com፣ ሐምዛ መሐመድን ምስጋና ይድረስህ። የጣይቱ ሆቴልና የጃዝ አምባ እልፍኛችሁን ሰጥታችሁን ከጣይቱ ቤት የጥበብ ጮማ ላስቆረጣችሁን ይህንንም እንድንፈጽም ላስቻላችሁን ሁሉ ምስጋናችን ይድረሳችሁ። አርክ ፕሪንቲንግ እና ሰራተኞቹን ወንድሜ አክሊሉን አመሰግናለሁ። ሰርክ ወደ ስቱዲዮ ሳይሆን ወደ ቤተ መንግስት የምገባ ያህል ስሜት እንዲሰማኝና ስራዬን በፍቅር እንድከውን ሁሉን ለመስራት እንድተጋ ለምታደርጉኝ፣ እንደ ታላቅነቴ ለምታከብሩኝ ታናናሾቼ፣ እንደ ታናሽነቴ አሳንሳችሁ ለማታዩኝና ሰርክ የኔን ለውጥና ትጋት ለምትናፍቁ ታላላቆቼ የሸገር ኤፍኤም 102.1 ወንድምና እህቶቼ አመሰግናለሁ። ለሁሉም ሚዲያ የፕሮግራም አዘጋጆች፣ የሚዲያ ኃላፊዎች፣ የፕሮግራም መሪዎች ሁሉ ለድጋፋችሁ አመሰግናለሁ። ከሁሉም በላይ ደግሞ ጥሪዬን አክብራችሁ ለመጣችሁት ለእናንተ አመሰግናለሁ። ከዚህ በላይ ደግሞ ሶስቱንም ዓመት አብሮ ለተጓዘው ለዲጂታል አፍሪካ ባለቤት የአሁኑ .com የሚለውንም ድረገጽ ለዚሁ purpose ብሎ ላዘጋጀልን አንተነህ አየለ ምስጋናዬ ከፍ ያለ ነው። በየዓመቱ ይህንን የተመለከተ የተለያዩ ዝግጅቶች እናደርጋለን። ከዛ በፊት I would like to thank His Excellency Mr. Ambassador, the Polish Ambassador to Ethiopia, Mr. Jacek and his wife. Thank you very much.
በእኔ አትለወጥም። ብረባም ባረባም አይቀርም።
በነገራችን ላይ እኔ የሬጌ ሙዚቃ ብቻ ዘፋኝ አይደለሁም። የተለያዩ አይነት የሙዚቃ ስልቶች ነው የሚጫወተው። በአልበሜ ላይ እንኳን ችክችክ አለ፣ slow rock አለ። ይሄ አሁን ደብዝዘሽ የሚለው ሬጌ አይደለም። እኔና ዘሪቱ የዘፈንነው ሬጌ አይደለም። ያው በዛ ያለው ቁጥር ሬጌ ቢሆንም ግን ወደ ዘፈን እንድገባ ያነሳሳኝ ነገር አሊ ቢራ ነው። በመጀመሪያ ልጅ ሆኜ ወደ ትምህርት ቤትም ሲሄድ ጠዋት ሁሌ የሚከፈቱት በብዛት በተደጋጋሚ ሰማቸው ነበር። ከዛም ደግሞ ትንሽ ከፍ ስል የቦብ ማርሊን ሙዚቃ መስማት ጀመርኩ። ሁለቱን በደንብ አዳምጣቸው ነበር። በዛ ምክንያት ነው። ብዙ ሰው ይሞክራል ግጥም ለመግጠም። እንደ እውቀት ደረጃ ነው የምትገጥመው እና እንደምትኖርበት ነገር። አሁን እኔ የማምነው negative ነገር መዝፈን አልፈልግም፣ ሰውን የሚያንጽ ካልሆነ በስተቀር። መጥፎ ጎኑን ምናምን ታሳየዋለህ። የዛ አይነት አገጣጠም በብዛት ነበሩ። ድሮም መልካም ነገሮች በመሀል ነበሩ በዘፈን ላይ የሚተላለፉ። የእኛ ሀሳብ ምንድን ነው? አሁን የሚወጡ ዘፈኖች አሉ። የኃይሌ ሩት ብታይ መልእክቱ ሁሉ positive ነገር፣
ያንን ነው የምልህ።
ሰው በአንድ ወቅት ክፉ ነገርን ብዘፍንለት በድለሽኝ አንቺ እንደዚህ አድርግሽኝ ይቆጭሻል፣ ዋጋሽን ታገኛለሽ ምናምን ብሎ አንተ የተጣላ ሰው ቢሆን ንዴትን ያባብስልና እውነቱን ነው ምናምን ትላለህ። ከዛ በኋላ ግን ካለፈ በኋላ ወይ እርቅ ወርዶ የሆነ ነገር በተፈጠረ ጊዜ ያንን ዘፈን መስማት አይፈልግም። በክፉ ጊዜው ክፉ memory ነው የሚኖረው። ትውስታው የተረባበሸበት ሰዓት ነው። አንተ የነገርከው ልክ ነው፣ በድልሃለች ምናምን ምናምን ብለው ነው። እንደዚህ አይነት ነገር የሰውን ብሶት ማባባስ አልፈልግም። ሲጀመር እንደምታየው ነገ ነገ ላየው ይላል። ሁሌ ነገ የማይቀር ነገር ነው። ዛሬ ይህንን የምትቀርጸውን ነገር ለህዝብ አስተላልፌ ውስጥ ምን አይነት feedback ይኖር ይሆናል፣ ነገ ነው ይህንን የሚፈታው። ሚስት አግብቼ ካላገባህ ነገ ነው። ካገባህ ወልጄ ነገ ነው። ተምሮ ተመርቆ ነገ ነው። ወልዶ የልጅ ልጅ ማየት ነገ ነው። ሁሉም ነገር በነገ ውስጥ ያለ ተስፋ ነው። ተምሬ ስራ አግኝቼ ነገ ነው። ሁሉም ነገር ተስፋ እንዲኖረው ዛሬ ይድላህም አይድላህም ነገ የምትፈልጋቸው ነገሮች አሉ። እንደዛ አይነት ነገር እንዳጠፋሽ አጥፍቻለሁኝ ምናምን ስል ሁሉም ሰው አንቺም እንዳጠፋሽ እኔም አጥፍቻለሁኝ፣ ግን ማጥፋቴ ሳያንሰኝ እንደገና እንደ ንጹህ ሰው አንቺ ላይ ፈረድኩ። በጥፋቴ አንድ እያለልኝ ሳለ እንደገና ደግሞ በፈረድኩበት ሌላ ቅጣት አለብኝ። አንቺ ላይ በፈረድኩት እኔ ንጹህ ሳልሆን ማን ነው ጻድቅ ሰው? ይሄ አትፍረድን ነው የሚያስተምረው። በሰዎች ላይ አትፍረድ። ስለዚህ እንደዚህ አይነት ነገሮችን ሰዎች ተስፋ የሚያደርጉበትን ሚስትህን እንድትወድ ተፈቅዷል። ይሄ ለማመንዘርና ለዝሙት ያልሆነ ነገር ካልሆነ በስተቀር ሚስትህን መውደድ እግዚአብሔርም ሚስትህን ውደድ ነው የሚለው። ሚስትም ለባሏ ትገዛለት። ይሄ እንደሚባለው አይነት ምናምን አይደለም። ይሄ እንደዚህ አይነት ነገሮች ነው በቃ እያሰብክ ሁሌ በሰዎች ላይ የምታየውን ጉድለታቸውን የሚሞላላቸው ራሳቸውን ወደ ውስጣቸው እንዲያዩ የምታደርገው ነገር ነው።
ነቅቻለሁ፣ ተርፌያለሁ፣ ራሴን ላድን ቆርጫለሁ። ልኩ ላይ ብርሃኑ ላይ አይኔ ላይ ፍስ ጨለማው ላይ።
አሰብኩ፣ በጣም ገምቼ ነበር። ሰው ቶሎ አልተቀበለኝም።
Promotion ም አልተደረገለትም ምንም። ወደ 7 ወር ያህል ጸጥ አለ። እንደውም በወቅቱ የወጡ አልበሞች ነበሩ የታምራት ደስታ፣ በየቤቱ ነበር የምሰማው። ከዛ የጎሳዬም ይሰማል። መኪና እየነዳሁ እሄዳለሁ ረጅም በኪሎ ሜትር ምናምን አልሰማውም። 3 ኪሎ ሜትር ምናምን እየነዳው እሰማለሁ አንድ ቦታ። ከዛ gap ኡ እየጠበበ እየጠበበ የሚሰማበት ነገር እንትን አለ። ከዛ በቃ ጸጥ ባለበት ወቅት ወደ ትምህርት ቤት እገባለሁ። በቃ ይሄ ሙያ ለእኔ አይሆንም፣ ሌላ field እፈልጋለሁ። በዚህ ሙያ መቀጠል አልችልም። በቃ የኔ ችሎታዬ ነው። ሰው ካልተቀበለኝ ተምሬ ደግሞ በሌላ profession እሄዳለሁ ምናምን ብዬ አስቤ ነበር ለራሴ።
ትወደኛለች የእውነቷን ነው። ትወደኛለች።
ያኛ በጣም የተሰማልህ አልበም ካወጣው ምን ያህል ጊዜ ሆነ?
አንድ አልበም ነው ያለኝ።
Of course አንድ አልበም ያው
ሚሊኒየም ላይ ነው የወጣው። አሁን 4 ዓመት ምናምን።
4 ዓመት ማለት ነው። እና አሁን በአዲስ ስራ እንጠብቅህ ወይስ ነው ገና ነው?
ጠብቁ።
Exact day ማወቅ እንችላለን?
ይህን እግዚአብሔር ነው የሚያውቀው ቀን።
የለዛ ፕሮግራም የአድማጮች ምርጫ የሶስተኛው ዙር ታሳቢ የሚያደርገው ድምፃዊ ኢዮብ መኮንን ነው።